ሞላስ መካከለኛ ማለት ምን ማለት ነው? ቅድም መካከለኛ ስትል ብዙ ጊዜ ሰምቻለሁ እና በመጽሐፍ ቅዱስ መካከለኛ ሲል ምን ማለት ነው ያዕቆብ?
መካከለኛ ማለት ለምሳሌ ኢየሱስ ክርስቶስን ነው አይደል? ያው
እኔ እንጃ መካከለኛ definition ማለት ነው።
Yeah, እኮ አንዴ መካከለኛ ኢየሱስ ክርስቶስን ነው አሁን የምንወስደው። መካከለኛ ማለት ምን ማለት ነው? በእግዚአብሔርና በሰው መካከል ሆኖ ለምሳሌ ኢየሱስ ክርስቶስ እኛን አማልዶናል፣ ጸልየዋል፣ የመስቀሉን ስራ ሰርተዋል። ሰው ሆኖ በአጠቃላይ በእግዚአብሔርና በሰው መካከል ሆኖ ሁለታችንን አስታርቆናል ብለን ነው የምናስበው። አስታራቂ የሚለው
ለፍጡራን መካከለኛ የሚል ስም ይሰጣል።
እኔ እንጃ። እኔ ማለትም እኔ ሰጥቼ አላውቅም።
መጽሐፍ ቅዱስ ላይ ቢሰጥ እንዴት አድርገህ ነው የምተረጉመው?
መካከለኛ ካልክ okay፣ ቢያንስ አስታራቂ ብለህ ትወስደዋለህ። እንደዛ ነገር።
እኔ እንጃ እንግዲህ ስለማንኛውም ላሳየና ተረጉምልኛለህ። ምክንያቱም መካከለኛ የሚለውን በምን መልኩ እንደምታ
የሙሴን ልታመጣ ነው ያሬደው?
መቼ አመጣሁልህ ያዕቆብዬ?
እሺ።
እሺ፣ ገላትያ 3:19 እንዲህ ይላል። ገላትያ 3:19 እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መታለፍ ተጨመረ ይላል። በመካከለኛ እጅ ማለት ምን ማለት ነው?
እስቲ ድገምና አንብብልኝ።
እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ። አንዴ መልሰኝ አዳምሽ። አሁን ይህን ለምን እንደጠየቅኩ እነግርሃለሁ። ምክንያቱም ክርስቶስ ይሸፈናል ምናምን ነገር ሰምቼ ነበር ቅድምና anyways ላምጣና እሺ፣ እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። መካከለኛ ማለት በዚህ ፍቺ ማለት ነው?
እንደ ድልድይ አይነት ነገር።
በማንና በማን?
በእግዚአብሔር እና በሰው።
ማን ነው እዚህ ጋር መካከለኛ የተባለው?
መላእክትን ነው።
መላእክት መካከለኛ ናቸው ሲባል ማለት ነው።
ለምሳሌ ሕጉ ሲሰጥ ያው በሲና ላይ በመላእክት በኩል አይደል የተሰጠው?
ስለዚህ መካከለኛ ሲባል ሁሌም ከነገረ ክርስቶስ ጋር ብቻ የሚያዝ አይደለም ማለት ነው አይደል?
No, no, no። ይሄኛው እኮ አሁን ስለ ሕግ እያወራ እንደሆነ ገባኝ።
ቃሉ ነው እየጠየኩ ያለሁት ያዕቆብዬ።
አንተም እኔም እናውቃለን። ለምሳሌ ስለ ሕግ እያወራ እንደሆነ።
አዎ፣ እኔ ቃሉ ነው የፈለኩት። ስለምን እያወራማ እንደሆነ ገብቶኛል።
እስኪ እንግሊዝኛው ምንድን ነው የሚለው?
ቃል ግን ለመላእክት
እንግሊዝኛው የሚለውን እስኪ check እናድርገው።
ምን አልከኝ?
እንግሊዝኛው አለ። እንግሊዝኛውን check እናድርገው። ምናልባት
ከእንግሊዝኛው እናት ቋንቋ አናይም እንደኔ እናንተ?
No, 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 no። አንዳንድ ጊዜ በእንግሊዝኛው ወይ ደግሞ በአዲሱ ትርጉም I think።
እናት ቋንቋን ለምን አናይም ያዕቆብዬ? ለምን እንደምንጨነቀው? ከእንግሊዝኛው እኮ እናት ቋንቋ
ምናልባት እንትን እንዳይል ብዬ ነው።
ምን እንዳይል? ምን ይሆናል? ምንም አይሆንም። እንደውም በጣም
አንዳንድ ጊዜ አማርኛው ላይ የምናገኛቸው ማናገኛቸው ነገሮች እንግሊዝኛው ላይ እናገኛ። የተለያየ version ማንበቡ የሚከፋ አይመስለኝም አይደል?
አዎ፣ ከእናት ቋንቋ ጀምረን እናነበዋለን። እሺ።
እሺ።
እሺ፣ ገላትያ 3:19፣ 3:19። እንግሊዝኛውም ጎን ለጎን ስላለ ላሳይ። እሺ፣ why the law then? It was added because of the transgressions have been ordained through angels by the agency of a mediator until the seed would come to whom the promise had been made ይላል። Mediator ይለዋል።
Yeah, the agency of the mediator. Yeah.
እሺ፣ እንግሊዝኛውን አያሳየውም። ምን ፈልገህ ነበር ያመጣኝ?
በቃ አንድ አይነት ነው ማለት ነው የሚጠቀመው word ነው።
ይኸውና የግሪክ word ኡ ይኸውና እና እንዲሁም ትርጉሙ Strong word ኡ an arbitrator, mediator እያለ ይፈተዋል።
Okay፣ የክርስቶስንም እንደዛ ነው የሚለው አይደል? Mediator ነው አይደል የሚለው?
አዎ፣ እኔ አሁን ገብቶሃል ያዕቆብ፣ የቅድም ሸፈናችሁ እንደዚህ እንደዚህ ስትል እየሰማው ስለነበረ አሁን ለምሳሌ ኢየሱስ ክርስቶስ mediator ስንል ፍጹም ሰው ፍጹም አምላክ እያልን ነው አይደል? Mediator ስንል ምኑን እያሰብን ነው? ቤዛነቱን እያሰብን ነው አይደል? Mediator ስንል የዘላለም እርቁን በመስቀል ላይ የተደረገልን ነገር እኛ በቤተክርስቲያናችን ክርስቶስን አስታራቂያችን እንለዋለን። ኪዳናችን ላይም እንደዛ ነው። ውዳሴ ማርያማችን ላይ አለ። ለአዲስ ኪዳን አስታራቂ የሆንክ እንለዋለን። አየህ፣ አስታራቂያችን ነው። Mediator ይሄ Timothy ላይ ያለው ምንድን ነው? ጢሞቴዎስ ላይ ያለው በሰውና በእግዚአብሔር መካከል ያለው አይደለም የሚለው፣ መካከለኛው የሚለው ማለት ነው። አሁን በሰውና በእግዚአብሔር መካከል ያለው ሲመሰለ ፍጹም ሰው ፍጹም አምላክ የሆነው፣ እርሱ ራሱ እግዚአብሔር የሆነው ግን ደግሞ እርሱ ምንድን ነው? ፍጹም ሰው ፍጹም አምላክ የሆነው ምን የሆነው መካከለኛው። Okay፣ ተዋህዶ ነው የሚያሳየው ፍጹም ሰው ፍጹም አምላክ። እኛ ሁል ቀን ክርስቶስን መካከለኛ ነው ስንል ስለ ቤዛነቱ እያወራን ነው። Okay፣ ስለ እርቁ እያወራን ነው። በደሙ ስለተደረገው እርቅ እያወራን ነው። ደግሞ እርቁ ከራሱ ጋርም ስለታረቅን ነው። ምክንያቱም እሱ ምን ስለሆነ? የሚምር ሊቀ ካህን ስለሆነ። አየህ፣ የብሉይ ኪዳን ሊቀ ካህናት ያስምራሉ እንጂ መሐሪ አይደሉም። ይጠብቃሉ፣ መልስ አይሰጡም። መልስ ከሚሰጠው ከዚያ ይጠብቃሉ። ኢየሱስ ክርስቶስ ግን እንደ ብሉይ ኪዳን ሊቀ ካህናቶች የሚጠብቅ አይደለም። ራሱ የሚምር ሊቀ ካህን ነው። Okay፣ ክርስቶስን አስታራቂ ስንል ይህን ሁሉ እያሰብን ነው። መካከለኛ ስንል፣ የአዲስ ኪዳን መካከለኛ ስንል ይህን ሁሉ እያሰብን ነው። ቤዛነቱን እርቁን እያሰብን ነው። ገባ? እዚህ ጋር ግን ለምሳሌ እዚህ ጋር መላእክቱን እንደ mediator አድርጎ ያስቀምጠዋል። Okay፣ mediator ይለዋል። እዚህ ጋር እንዲሁም arbitrator ይለዋል። የ mediator Strong word ኡን ስታየው ይኸው go between, an interceder ይለዋል። By implication reconciler, mediator, mesos ይላል። Properly an arbitrator, mediator guaranteeing the performance of all the terms of stipulated in a covenant ይላል። አየው፣ intervenence ይለዋል። To restore peace between two parties, especially as it fulfill a compact or ratifies a covenant ይላል። አየው፣ ምን fulfill የሚያደርግ ይላል። በሁለት ፓርቲዎች መካከል ሆኖ ምን የሚያደርግ፣ የሚያስፈጽም፣ የሚያግዝ፣ እንደ arbitrator የሚሆን ማለት ነው። መሀል ላይ የሚሆን ማለት ነው። አየው፣ ግን በሁለት ፓርቲዎች መካከል ሆኖ ይላል። Okay፣ አሁን እዚህ ጋር መልአኩን በዚህ በ arbitrator ሲለው፣ mediator ሲለው ልክ ለክርስቶስ እንደሚነገረው አይነት መካከለኝነት ነው። ቃሉ አንድ አይነት ስለሆነ ያዕቆብዬ?
አይደለም።
አይደለም። Perfect። ለምንድን ነው ያመጣሁት መሰለ? ኢየሱስ ክርስቶስ የበጎች እረኛ ነው አይደለ ያዕቆብ? ሐዋርያት እረኞች አይደሉ?
የጸጋ ስጦታ አለ አንድ።
እኔ ስለ ጸጋ ስጦታ ሳይጠየቅኩ እረኛ የሚለው ስም ለክርስቶስ ብቻ አይደለም አይደል?
Yeah፣ መንጋውን እንዲጠብቁ yeah።
አዎ okay። እረኛ እረኛ የሚል ስም ስለሰጠን ክርስቶስ ተሸፈነ ይባላል። ለምሳሌ ሐዋርያቱን አባቶቻችንን እረኞች ስላለን ክርስቶስን ሸፈኑብን?
Yeah፣ አይሸፍኑም። Yeah።
አይሸፍኑም። እሺ፣ ብርሃን፣ ሐዋርያት የዓለም ብርሃን ተብለዋል አይደል?
Yeah፣ ቅዱሳንም በአጠቃላይ።
ክርስቶስም የዓለም ብርሃን ተብሏል አይደል? እሺ፣ ጳውሎስን የዓለም ብርሃን በማለት ክርስቶስ ተሸፈነ?
No፣ አልተሸፈነም።
አልተሸፈነም። ምክንያቱም ይኸውልህ ያዕቆብዬ፣ በቀና ልብ ሆነ I wish የምንለውን ነገር ብትሰሙን፣ ከኛው ብትሰሙት ጥሩ ነው። ዝም ብሎ ውጭ ከሚናገራችሁ ሰው። ለምሳሌ ፀሐይ ብርሃን ላይ ወጥተህ ሻማ ብታበራ የፀሐይን ብርሃን ትሸፍናታለህ?
No።
አትሸፍናትም። እኛ ኢየሱስ ክርስቶስ ሊቀ ካህን ስንለው የባህሪው፣ አስታራቂ ስንለው የባህሪው፣ ምንድነው ብርሃን ስንለው የባህሪው፣ እረኛ ስንለው የባህሪው፣ ማንም የማይሰጠው ማንም የማይቀማው ማለት ነው። ሌሎቹን ግን ብርሃን ብንል ሰጪ ቀሚ አላቸው አይደለ? ጸጋ ነውና። እረኛ ብንል ሰጪ ቀሚ አላቸው። ምን ስለሆነ? ጸጋ ስለሆነ። ከበጎቹ እረኛ ከእረኞች አለቃ ያገኙ ስለሆነ፣ እነዚህ እረኞች ተባሉት ደግሞ በጸጋ ያገኙ ስለሆነ ይቀማሉ። የእረኞቹ አለቃ ግን እርሱ የበጎች እረኛ ሆኖ ግን እርሱ ማንም የሚሰጠው ማንም የሚቀማው የሌለ፣ እርሱ በባህሪው አባትና እረኛ የሆነ ነው፣ ጠባቂ የሆነ ነው አይደል? ጥሩ። አንድ የመጨረሻ ነገር ላሳይና መምህር በረከት ስለመጡ ልጨርስ። ዮሐንስ በሰማይ ጸሎት አለ ያዕቆብዬ?
በሰማይ ጸሎት ማለት?
በሰማይ ጸሎት አለ?
እኮ specific አድርገህ ለምሳሌ ሐዋርያቶቹ ከሌ ወይ ደግሞ እንደዚህ እንደዚህ።
ቅዱሳን በሰማይ ይጸልያሉ ባጭሩ ያው።
Like የምልጃ አይነት ነገር ነው ትለኝ?
No፣ እኔ specific ጸሎት ነው ያልኩ። ቅዱሳን በሰማይ ይጸልያሉ ወይ?
Like እንትን አለ፣ አምልኮ አለ። አምልኮ
እኔ ጸሎት ነው ያልኩ። ጸሎት።
ነው አላየውም ብዬ ነው። ለዛ ነው እየጠየኩህ እኮ ያለሁት እንትን
እሺ፣ በሰማይ ጸሎት አለ ወይስ የለም? እስካሁን ባለ እውቀት።
እኔ ባለኝ እውቀት እስካሁን ድረስ ጸሎት አላየውም። አምልኮ ምናምን ነገር ግን አለ።
በሰማይ ጸሎት የለም።
Yeah፣ እንደዚህ
Generally እምነቱ በዛ ውስጥ ወደፊት እናመልካለን ነው እንጂ ጸሎት ምናምን የለም በእነሱ ምልከታ።
በእነ ያዕቆብ ነው የምትለኝ አማኒ?
Normally በፕሮቴስታንቲዝም እንደዛ የለም። ጸሎት የሚባል ሀሳብ ብዙ የለም። አምልኮ ነው የሚባለው። አምልኮ አለ፣ እንዘምራለን ነው የሚባለው። ለዛ ነው ይዘምራሉ ብዬ ስጽፍ እሱም ይዘምራሉ አለ እና ጸሎቱን አሳየው።
አንተ ነው ያሳሳትከው። እሺ፣ ዮሐንስ ራእይ ምዕራፍ 8 ላይ ያዕቆብ አንድ ክፍል ላንብብልህ። ምን sorry፣ አዎ ዮሐንስ ራእይ ምዕራፍ 8 ላይ እሺ እንዲህ ይላል። ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። ሰባትም መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። አስተውል። ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋራ ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። አየው።
Okay።
እሺ፣ አሁን የመጀመሪያ ጥያቄ ለአንተ ይህን ክፍል አንብበው ታውቃለህ ወይስ አታውቅም?
አንብቤዋለሁ መጽሐፉን፣ ግን እንደዚህ critical ደግሞ አንዳንድ ጊዜ የምታየው ነገር አለ አይደል? እንደዛ አላየሁትም። እሺ ንገረኝ አሁን።
ገባኝ። አይ ጊዜ እንድሰጥህ ነው፣ እንደ ቅድሙ መገመት ውስጥ እንዳንገባ። አይ ልየው፣ ምክንያቱም እኔ ሰምቼ አላውቅም በሰማይ ጸሎት እንዳላልከኝ። እዚህ ላይም እንደውም እኔ ብዙ ጥያቄዎች ነበሩ። ምክንያቱም ጸሎቱ የወጣው በእግዚአብሔር ወደ እግዚአብሔር በመልአኩ እጅ ነው ይላል። መልአኩ በመሀል መሆን ለምን አስፈለገው ያዕቆብ? Okay እሺ ጨርሻለሁ። እግዚአብሔር ይስጥልኝ አዳምሻ። መምህር በረከት እንኳን በሰላም መጡ። ማን ነው ያዕቆብዬ በደንብ ይኸውና next time ስንገናኝ Your assignment፣ እኔም የቤት ስራ ልስራ።
አየዋለሁ። አይ
ከዛ ተመልሰን ደግሞ በዚሁ ክፍል ላይ እንገናኛለን። የምሰጥ የቤት ስራ ምንድነው? አንደኛ በሰማይ ጸሎት ካለ ይህ የቅዱሳን ጸሎት የተባለ ጸሎት ምን አይነት ጸሎት ነው? መቼም ስለ ራሳቸው አይደለም። ምክንያቱም እነሱማ ከጌታቸው ጋር ያሉ ናቸው፣ ነጫጭ ልብስ የተሰጣቸው ናቸው። እና ምን አይነት ጸሎት ነው ያለው? ጸሎት ማለት ልመና ጥየቃ ስለሆነ ምን አይነት ጸሎት ነው ቅዱሳኑ የሚያቀርቡት ለእግዚአብሔር? አንድ ሁለተኛ ደግሞ የቅዱሳኑ ጸሎት ደግሞ በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ቀጥታ መውጣት ሲችል ለምንድን ነው በመልአኩ እጅ መልአኩ ጸሎታቸውን ማሰረግ ያስፈለገው? መልአኩ መካከለኛ ሆኖ እዚህ ጋር በእግዚአብሔር ፊትና በቅዱሳኑ ጸሎት መካከል፣ በቅዱሳኑ መካከል የቅዱሳኑ ጸሎት ወደ እግዚአብሔር እጅ ይዞ የወጣው መልአኩ ነው ይላል። ይህስ ለምን አስፈለገ የሚለው በደንብ አይተውናል። መምህር በረከት እንኳን በሰላም መጡ። Thank you ሺ ያዕቆብ፣ እግዚአብሔር ይስጥልኝ።
እሺ፣ ተባረክ። Thank you።
ቃለ ሕይወት ያሰማልን። ያሬድ እንዴት ናችሁ? ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን መምህር እንኳን በሰላም መጡ። ይቅርታ ረጅም ሰዓት አወራው እርስዎን ቁጭ
አይ ኧረ በጣም ጥሩ ነው፣ እየተከታተልኩ ነበረ። በጣም ጥሩ ነው። ተጨማሪ ምናልባት የሚያግዝ ከሆነ ራእይ 6 ላይ ያለው በመሰዊያው ስር ሁነው እስከ መቼ አትፈርድም እያሉ ሲጠይቁ ነበረ እና እሱ አምልኮ አይደለም መቼም ጸሎት ነው። እሱንም ቢያየው ጥሩ ነው። ይሰማል አይደል?
ሰማሃቸው? አዎ፣ ያዕቆብዬ ሰምታቸዋል።
ምዕራፍ ስንት ነበር? ባለፈው አዳም I think እንትን ብሎልኝ ነበር፣ ግን ምዕራፍ
ራእይ ምዕራፍ 6 ላይ፣ ምዕራፍ 6 ቁጥር 9 መሰለኝ፣ የታረዱ ነፍሳት፣ የሰማዕታት ነፍሳት በመሰዊያው ስር ሆነው እግዚአብሔርን እስከ መቼ አትፈርድም? በአሳዳጆቻችን ላይ እስከ መቼ ድረስ አትፈርድም? ደማችን በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። ወደ እግዚአብሔር እየጸለዩ ነውና በሰማይ ጸሎትም አለ። እንደውም አንዳንድ ፕሮቴስታንቶች ይሄ እኮ ምልጃ አይደለም፣ ስለራሳቸው በቀል ነው የጠየቁት፣ ፍረድልን፣ እኛን ያሰቃዩንን ሰዎች ፍረድ፣ ተበቀላቸው ነው እንጂ ያሉት ምሕረትን አይደለም የለመኑት፣ ምልጃ የለም ይላሉ። ግን ዞሮ ዞሮ request ነው። በሰማይ ሆኖ እግዚአብሔርን እየጠየቁ ነው። ፍርድን በቀልን እየጠየቁ ነው እና ይሄ ጸሎት ነው። አሁን እኛ ከዚህ ተነስተን argue የምናደርገው ግን አንድ ቅዱስ ፍጹም የሆነ፣ በፍቅር ፍጹም የሆነ፣ perfect የሆነ ቅዱስ ጳውሎስ ዕብራውያን ላይ 12 ላይ ፍጹማን ወደሆኑ ነፍሳት ይላልና በሰማይ ያሉ ነፍሳት perfect ናቸው። በምድር እንዳሉ ድካም ያለባቸው ኃጢአት የሚሰሩ አይደሉም። በሰማይ ያሉ perfect የሆኑ ፍጹማን የሆኑ ነፍሳት እግዚአብሔርን ፍረድ ብለው ከጠየቁ ማር ብለው እንዴት አይጠይቁም? ምሕረትን እንዴት አይለምኑም? ማለት ፍርድን መጠየቅ፣ በቀልን መጠየቅ ከቅዱሳን እኮ least የሆነው ልመና ነው። ማለት ከዚያ በላይ እነሱ ምሕረትን ነው የሚጠይቁት እግዚአብሔርን ስለሚመስሉ። እግዚአብሔር ከፍርዱ ይልቅ ምሕረቱ ነው የሚቀድመው። ስለዚህ ምሕረትን የሚለምናሉ ብለን argue እናደርጋለን። ግን ይሄኛው ራሱ ለራሳቸው በቀል ብቻ አይደለም የጠየቁት፣ እነሱን ያሳደዷቸው ሰዎች በምድር ሌላ ሰውም እያሰቃዩ ስለሆነ፣ እነሱን ደማቸውን ያፈሰሱ ሰዎች በምድር የሌላ ሰዎችንም የሌላ ክርስቲያኖችንም ደም እያፈሰሱ ስለሆነ እስከ መቼ አትፈርድም ሲሉ ለራሳቸው ብቻም አይደለም። እዚህ ላይ anyways ይችንም ጥቅስ ያው ጸሎት ስለሆነች ቀጥታ በጣም ግልጽ ስለሆነች ከጠቀመች ልጠቁም ብዬ ነው።
ያው እዚህ ክፍል ላይ መምህር ግሪኩ ላይ actually የግሪኩን ቃል ባለፈው ፈተን ተመልክተነዋል። Pray የሚል ቃል ይጠቀማል። Like literally ጸሎት የሚለውን ቃል ይጠቀማል። ምክንያቱም ብዙ ጊዜ ያው ሙግቱ ምንድን ነው? አይ ጸሎት እኮ አይደለም፣ ምልጃም አይደለም፣ ተበቀልልን ነው ያሉት ብለው ያስቀምጣሉ። እና አይ ተበቀልልን ማለት በነገራችን ላይ ምልጃም ነው። እና ቃሉን ስንመለከተው interlinear ኡ ላይ ገብተን ያው ወደ እንግሊዝኛው ሲፈታው pray የሚለውንም ቃል ያጠቃልላል፣ ጸሎት የሚለውን ቃል ይይዛል ነው።
ያው አማን አውጥቼ እልሃለሁ።
ግን አንድ ጥያቄ ማለት በዚህ ላይ አሁን መምህር ባሉት ላይ 6:10 ላይ ያለው አሁን pray እንኳን ብንል ይሄን ነገር ከምድር ያለውን ነገር ነው እነዚህ ሰዎች እየጠየቁ ያሉት ወይስ ደግሞ ራሳቸው ላይ የደረሰባቸውን ከዛ በዛ በሰማይ ሆነው ስለ ራሳቸው ነው እንደዛ እያደረጉ ያሉት? ራሳቸው ነው እንደዛ እያደረጉ ያሉት? የትኛውን ነው የሚለው?
ያዕቆብ ቅድም ምን ብለህ ነበር መሰለህ? በሰማይ ያሉ ቅዱሳን መዘመር ነው አምልኮ ብቻ ነው ያለባቸው ብለህ ነበር። አይ አምልኮ ብቻ ሳይሆን ጸሎትም እንዳለ እያሳዩ ነው እና እሱን ያደረግ ነው።
አማን አንድ ጊዜ
አሁን ደግሞ አንድ interlinear ኡን ስትከፍተው አሁን የጩኸትን ጩኸት የሚለው ጸሎት ነው የሚለው እያልኩ ነው።
አይደለም አሁን
በግሪኩ ሲተረጎም ቃሉ ጸሎት የሚለውን የሚያጠቃልላል እያልኩ ነው።
እኔ ምንም እኮ ያልኩት ነገር እኮ የለም አማን። ቅድም ያልከው የምትለኝ እኔ ቅድም ያልኩትን በግልጽ ነው የተናገርኩት። አይመስለኝም ካለ አሳዩኝ አልኩኝ፣ አሳያችሁኝ። ከዛ በዛ ላይ ደግሞ ጥያቄ ጠየቅኩኝ እንጂ የቅድሙን እኮ አላልኩም የሚል ነገር አላነሳውም።
እሺ፣ ስለዚህ ቢያንስ የሆነ ጸሎት ነገር አለ ማለት ነው አይደል?
አዎ፣ ጥያቄው ማን ይመስለኛል ያዕቆብዬ እንደተረዳሁት ስለማን የጸለዩት ነው አይደል?
ጸሎት
ያዕቆብዬ በምድር ስላሉ ሰዎች።
አዎ እሱን ነው pray እንዳለ
መዝሙር እሱ ግን ይቅርታ አድርግልኝና እሱ ሁለተኛ የሚመጣ ሀሳብ ነው። ቢያንስ መጀመሪያ ጸሎት መኖሩን እኮ መተማመን እኮ መቻል አለብን በሚል ሀሳብ ነው እንጂ ለማን የጸለዩት እንዴት አድርገው ጸለዩ የሚለው ሁለተኛም ላይ የሚቀመጥ ነው። መጀመሪያ ግን ቢያንስ በሰማይ ያሉቱ እየጸለዩ መሆኑን መተማመን አለብን ለማለት ነው።
እኮ አልከኝ እኮ አሁን በግሪኩ pray ይላል አልከኝ አይደል?
እሺ፣ ስለዚህ በሰማይ ጸሎት አለ ያዕቆብ?
ያው አሁን እኮ እያልከኝ እኮ ነው በ pray የሚል ከሆነ
እያልኩ ሳይሆን እኔ አይደለም እኮ። ለምን አትከፍተውም? መዝሙር አንዴ ክፈተውና ይቅርታ አድርግልኝ። እንትን የሚለውን ኤራክሳን የሚለውን ቃል Strong ስል አድርግለትና ይመልከተው ራሱ ከኪሴ እንዳይመስል። ቆይ። እንትን ላይ interlinear ላይ ኤራክሳን cry out loud የሚለውን ብዙ ፍቺዎች ያስቀምጣል። Lexicon ላይ ስላለ ነው። Strong's ላይ ይገባልኝ። እሺ፣ Strong's ላይ ስትገባ ስትወርድ ትንሽ ኤራክሰን የሚለውን ያው I'm probably not pronouncing the word ትክክል አድርጌ፣ ግሪክ ብዙ ስለማልችል almost አልችልም በሚለው ይያዝልኝ። እሺ፣ አዎ ክራሶ ልክ ነህ። ውረድ ወደ ታች። ክራሶ የሚለውን ሲፈታው to cry or pray for vengeance ነው የሚለው። ወደ ትንሽ ወደ ቀኝ አድርገው እንትኑን ካሜራው እንዲታይ። ይኸው አንደኛው ላይ properly ብሎ to ይኸው እዛ ጋር pray or pray for vengeance ነው የሚያስቀምጠው። ለበቀል መጸለይ ነው የሚያስቀምጠው ቃሉ። መጸለይ የሚለውን ቃል ይጠቀማል። To cry, to call to ማለት ነው፣ መጸለይ ማለት ነው። በቃ አለቀ። ሌላ ነገር የለውም። እኔ አይደለሁም ያልኩት፣ ያው ግሪኩ ነው የሚለው ነው ያዕቆብ ሀሳቤ። አሁን ጥያቄ ማስቀመጥ ይችላል። ሁለተኛው ከዚህ በኋላ ያለው።
ያ የቅድሙ ጥያቄ ነው። ያው ለራሳቸው ነው ወይስ ለሌሎች? አሁን ምንድነው ያው ብዙን ጊዜ ጸሎት ምናምን ነገር ከዛ የሚቀጥለው ያው እዚህ ላሉት ሰዎች ይጸልያሉ አይጸልዩም ነው አይደል? ወደዛ ስለሚሄድ ጥያቄው ስለማን ነው ይህን ነገር እንትን እያደረጉ ያሉት? ያሬድ፣ I think understand አድርገኛል።
Understand አድርጌያለሁ። መምህር በረከት ከመለሱልህ ብዬ ነው። እኔም አማን ዝም ያለው መምህር ይቅደሙለን ነው። መምህር ይመልሱለት።
እሺ፣ በመጀመሪያ እነዚህ ሰዎች ለራሳቸው የደማችን ያፈሰሱት ነው የሚሉት። Primarily የእነሱን ደም ያፈሰሱ ሰዎች በምድር እንዳሉ ገና ፍርድ እንዳልተሰጣቸው ያውቃሉ ማለት ነው። እስከ መቼ ነው የማትፈርድባቸው? ደማችን በምድር ላይ እስከ መቼ ነው የማትበቀለው ካሉ እየጠበቁ ነው ማለት ነው። የሚጠብቁት ያልተደረገ ነገር አለ ማለት ነው። ስለዚህ ቀጥታ የሚያመለክተው በምድር ገና ያልተፈጸመ እነሱ እያዩት ያለ ነገር አለ። የእነሱ እንደሚያፈሰሱ ሰዎች ገና በምድር ላይ የሌሎችንም ሰዎች ደም እያፈሰሱ ነው። ስለዚህ ይሄ ጀነራል ስለ ቤተ ክርስቲያን ነው፣ ስለ እነሱ specific ብቻ አይደለም ነው። ምክንያቱም already የራሳቸው ጉዳይ ብቻ እንደሆነ ጸሎቱ ላይ የሚገልጽ ነገር የለም። ለራሳቸው ብቻ እንደጸለዩ ይሄ ጉዳይ በምድር ላይ ስለሚደረገው ነገር አሳስቧቸው እንዳልጸለዩ የሚናገር ነገር የለም። ይልቁንስ እነዚህ ሰዎች በምድር በነበሩበት ሰዓት እነዚህ መከራ ያጸኑባቸው ደማቸውን ያፈሰሱባቸው ሰዎች በቤተ ክርስቲያን ላይ ስንት መከራ እንደሚያደርሱ፣ ሰዎችን ሁሉ እየገደሉ እያሰቃዩ እንደሆነ ያዩ፣ በዓይናቸው ያዩ፣ እነሱም ጋር የደረሰ ስለሆነ በጣም የቀናው አረዳድ ስለ ራሳቸው ብቻ ሳይሆን በምድር ላይ ስላለው ሰቆቃ ጭምር አስበው ያ ነገር እንዲቆም፣ ምዕመናን በምድር ያሉትም እረፍት እንዲያገኙ ስለ ሁሉም ስለ ራሳቸውም ስለ ሌሎችም እንደጸለዩ ማሰብ ነው። ምክንያቱም በምድር ላይ መከራ እያለ የእነሱ ጉዳይ አያገባንም፣ ለእኛ ብቻ በቀልን ተበቀልልን ብለው የሚጸልዩ ቅዱሳን ቤተክርስቲያን ስለሌሏት ማለት ነው። ቅዱሳን by definition ራሱ ለራሳቸው የሚያስቡትን ያህል ለሌላው ሰው የሚያስቡ፣ በክርስቶስ ፍቅር የሚኖሩ ስለሆኑ የጸለዩት የራሳቸውን በቀል ብቻ ፈልገው እንጂ በምድር እነዚያ የእነሱ እንደሚያፈሰሱ ሰዎች የሌላ ሰዎችን ደም እያፈሰሱ መሆኑ አሳስቧቸው አይደለም ማለት ነው። እንደውም በጣም strange የሆነ በጣም ለቅዱሳኑ ሕሊና ለእነሱ ልቡና የማይስማማው ሀሳብ ይሄ ነውና ለሁሉም ነው የጸለዩ። በምድር ያለውን ነገር አያውቁም እንዳንል እስከ መቼ አትፈርድም ብለው ለምን ጠየቁ? ስለዚህ በምድር ገና እነዚያ ሰዎች እንዳሉ እያወቁ ነው ማለት ነው የጸለዩት። ስለዚህ ለሁሉም ነው የሚል ስለዚህ ለሁሉም ነው የሚል
እሺ፣ thank you።
አልተሰማም?
አይ ይሰማኛል። Thank you። እሺ።
ሰላም መምህር፣ እንዴት አደሩ?
ሰላም ኢዮቤ፣ እንዴት ነህ? ሰላም ብያለሁ ቅድም ስገባ።
አለን እግዚአብሔር ይመስገን። ከቀደሙ እኮ በእኛ ጠዋት ነበር። ከቀደሙ ውይይት እኮ ቀጥለን እንትን እያልን ነበር እና
እኛ ተኝተን ስንነሳ እናንተ ቀጠላችሁበት።
እኛ ቀጠልንበትና እንትን ስለ communion of the saints እና invocation ማለት categorical fallacy እየሰራችሁ ነው። አንዱ communion of the saints ማለት invocation አይደለም እየተባለ ነበር እና እሱን ትንሽ ቢያስረዱን። ማለት invocation of saints እኮ ያው communion ካለ invocation expression ኑ ነው አይደል? ማለት የ communion ኑ expression ነው invocation እንጂ ሌላ ነገር አይሆንማ። እሱ ላይ ትንሽ ቢያስረዱን እንዴት categorical fallacy እንዴት ይሆናል? ማለት አንድ category ናቸው ሁለቱም እያሰብኩኝ እና እሱን ለመጠየቅ ነው።
አዳምጠኝ ከሆነ ዮቤ፣ ትላንት በእናንተ ጠዋት በእኛ ትላንት እኔ ደጋግሜ ልናገር ስንሞክር የነበረው እሱን ነው። እንደውም በጣም የደጋገምኩት ነበረ። በጥንት አባቶች ዘንድ communion of saints የቅዱሳን ህብረት እና invocation of saints የሚባል የተለያየ ነገር የለም። በቃ communion ብዙ aspect ኦች አሉት። ይሄ የቅዱሳን ህብረት የሚገለጥበት በተግባር የሚገለጥ ነው ብያለሁ። በመጀመሪያ ዝም ብሎ አብሮ በመቆም communion የለም። ቤተክርስቲያን ውስጥ ተሰብስበህ አብረህ ቆምክ ማለት communion አለ ማለት አይደለም። Physical አንድ አካባቢ መሆን ወይም አንድ ላይ ተሰብስቦ መጸለይ ብቻ አይደለም communion። Communion በተግባር የሚገለጥ ነገር ነው፣ ተግባር ያለበት ነገር ነው አልን። ሁለተኛ ደግሞ እነዚህ ተግባሮቹ ምንድን ናቸው? Essentially communion ማለት ፍቅር ነው አልን። በፍቅር ላይ የተመሰረተ ነው። የፍቅር ህብረት ነው። ቤተክርስቲያንም ጸልዩ በእንተ ሰላም ወፍቅር፣ ስለ ሰላምና ስለ ፍቅር ጸልዩ ትላለች። ተአምኁ በበይናቲክሙ፣ እርስ በርሳችሁ ሰላም ተሰጣጡ። Communion ኣችን የፍቅር ነው። ይሄ የፍቅር communion ታዲያ በምንድን ነው የሚገለጸው? በምድር ባለን ሰዎች አንዱ ለአንዱ በመጸለይ፣ በመረዳዳት፣ በሚያስፈልገን ነገር በመረዳዳት፣ በመከባበር፣ በመሳሰሉት ለአንዱ አንዱ በማስተማር፣ በመጸለይ፣ ማድረግ በምንችለው ነገር ሁሉ ይገለጣል። በሰማይ ባሉ ቅዱሳን መካከል ደግሞ በ veneration፣ በ intercession እኛ የእነሱን መታሰቢያ በማድረግ እነሱ ደግሞ ለእኛ በመጸለይ በ invocation ማለት invocation እዚህ ውስጥ ይገባል፣ በዚያ ይገለጣል አለ። ስለዚህ በሰማይና በምድር ያሉ ቅዱሳን ህብረት communion ካላቸው ያ communion ኣቸው በሆነ ነገር የሚገናኙበት ነገር ያስፈልጋል። በምንድን ነው የሚገናኙ? በጸሎት ነው። እኛ venerate እናደርጋለን ሩጫቸውን የጨረሱትን፣ በሰማዕትነት ያረፉትን፣ ለክርስቶስ ምስክር ነው በተጋድሏቸው የታወቁትን፣ እግዚአብሔር የመሰከረላቸውን venerate እናደርጋቸዋለን፣ መታሰቢያ እናደርግላቸዋለን። እንደውም የጥንት liturgy ዎች፣ የጥንት ቤተክርስቲያን ጸሎቶች ብታዩ እነ ኦሪገን፣ እነ ጄሮም፣ ሌሎችም አባቶች ምን ይላሉ? እኛ ቅዱሳንን venerate የምናደርጋቸው ጸሎታቸውና ምልጃቸው ለእኛ እንዲተርፈን ነው ብለው ተናግረዋል። ስለዚህ ቤተክርስቲያን veneration ራሱ kind of invocation ነው። Venerate ማድረግ ራሱ ቅዱሳንን ማክበር፣ መታሰቢያቸውን ማድረግ ምልጃቸውን የመጠየቂያ መንገድ ነው። በተጨማሪም ደግሞ በመጠየቅ ጸልዩልን በማለት ይሄ የ communion ኑ አካል ነው እና ይህንን አውጥቶ invocation ን አውጥቶ veneration ከዚህ ውጭ ነው ማለት አይቻልም ነው። ጥንታዊቷ ቤተክርስቲያንም አላወጣችውም ብለን ተነጋግረናል። ጥንታዊቷ ቤተክርስቲያን communion ስትል፣ የቅዱሳን ህብረት ስትል veneration ን፣ invocation ን እነዚህን ሁሉ ባጠቃለለ መንገድ እንጂ የሆነ ነገር ቀንሳ ከዚህ ውጭ ነው አላለችንም። Communion of saints ከ invocation ውጭ ነው አላለችም። ይህንን ነው ስናብራራ የነበረ ኢዮቤ። ስለዚህ ይህን የመለያየት መሞከር ስህተት ነው ብለናል። ስህተት ነው ብቻ ሳይሆን ጥንታዊቷን ቤተክርስቲያንንም ወደ ስህተቱ ገብታለች ማለት ነው ብለናል። ሌላ በጣም ከባድ ከባድ የሆነ claim ነው ይሄ። ጥንታዊቷ ቤተክርስቲያን veneration of saints፣ invocation of saints የነበረባት ነች እና ቤተክርስቲያን ይህንን የስህተት ትምህርት ነው ተቀብላ የነበረው። በሁሉ ያለችዋ ቤተክርስቲያን Catholic Church የምንላት፣ የካቶሊክ አሁን ያው ለሆነ denomination ተሰጥቷል። በዛ ዘመን ግን ለሁሉም ማለት ነው፣ እንተ ላዕለ ኩሉ፣ በሁሉ ያለች ቤተክርስቲያን የተቀበለችው ነገር ይህንን አይ ስህተት ነው ማለት ቤተክርስቲያን በአጠቃላይ በዓለም ያለችው ቤተክርስቲያን ሁሉ ስህተት ውስጥ ነበረች እንደማለት ነው የሚል ደግሞ ሌላ ሁለተኛ argument አንስተናልና የመጀመሪያው ግን መለያየት አያስፈልገንም የሚለው ነው። ልክ ነው እዩ።
ቃለ ሕይወት ያሰማልን መምህር። አንድ የመጨረሻ ጥያቄ ደግሞ ሌላ point ሲነሳ የነበረው ጸሎት እኛ ጋር Trinitarian ነው እየተባለ ሲደጋገም ነበር እና Trinitarian ከሆነ እኛስ ወደ Trinitarian life አይደለ ወይ የተጠራ ነው የተጋበዝነው፣ partake እንድናደርግ እንትን የተባልነው ያ Trinitarian life ውስጥ አይደለ ወይ? እንዴት ነው እኛን ወይስ እኛን exclude ያደረገ Trinitarian life ነው ወይ የሚል ጥያቄ ነው ያለኝ መምህር። ከዚህ ጋር ማገናኘት አይቻልም ወይ እንትኑን? ከተረዱኝ ጥያቄ።
ያንን ሁሉ የሚያጠፋ አስተሳሰብ ነው። ትክክል አይደለም ኢዮቤ፣ አንተም ጨምርበት።
አይ thank you በጣም መምህር፣ ቃለ ሕይወት ያሰማል። ሌሎቹም ይቀጥሉ። አይ ባረጋችሁት ውይይት አንዳንዴ በጣም የሆነ እዛ unnecessary የሆነ dualism አለ አይደለ? Trinitarian life ብሎ ከዛ የ church ቿን life ደግሞ life of church ያው በመንፈስ ቅዱስ ነው እንግዲህ እንትን ያለው እና መለየት ክርስቶስ አንድ ቦታ ሄድና
ያው ከፕሮቴስታንት ያው እንደምታውቀው ኢዮቤ በጣም poor የሆነ ecclesiology ነው ያላቸው፣ የሆነ ecclesiology ነው ያላቸው።
አዎ፣ አሁን ከዛም አልፎ dualism ሆነብኝ መምህሬ። ማለት እንትን like የሆነ ክርስቶስን አንድ ቦታ አስቀምጦ ቤተክርስቲያንን ደግሞ የክርስቶስ አካል የሆነችውን ቤተክርስቲያን ደግሞ ሌላ አለ አይደል፣ ቅዱሳንን ሌላ ቦታ ማስቀመጥ እና ያልሆነ ሁለት dualism ይፈጥሩና እኛ አንዱን defend እንድናደርግ ነገር ያደርጋሉ። ግን እንደዛ አይነት dualism ደግሞ የለም። እንግዲህ ክርስቶስ ባለበት ቤተክርስቲያን አለች ነው የሚለው ቅዱስ አግናጢዮስ እና it's እሱን ነገር በጣም እያየው ነበረ እና እስቲ እና አማንም ኤስድሮስም አሉ ይቀጥሉበት። ግን በጣም thank you መምህር።
መምህር በረከት እንኳን ደህና መጡ። መምህራችን።
አዳም እንዴት ነህ? ደህና ነህ?
ይመስገን አምላክ ሰላም ነው የመጣው።
እግዚአብሔር ይመስገን።
ይቅርታ በፊት መሀል ላይ ገባሁኝ የሆነ ተሳስቼ።
መቼ? ትላንት ነው? ኧረ ጥሩ ነው፣ እያገዝከኝ ነበር።
አይ ተሳስቼ ነው የገባሁት የሆነ ሰዓት ላይ ግን እንትን ይመለከታሉ የሆነ ትንሽ እንትን አለኝ እኔ በጣም ይቅርታና የእኛን እንትን reduce የማድረግ ነገር እኔ በጣም በጣም ከትዝብትም ጭምር ጋር ነው። ልክ fellowship የሚለው communion የሚለውን ነገር reduce አድርጎ veneration አድርጎ ከዛ veneration የሚባለውን ለማሳነስ ነገር አላል የተጻፈውን ነገር እዛ ቦታ ላይ ለምሳሌ ጸሎት ልመና ያደርግልናል የሚለውን ነገር reduce አድርጎ ወደ venerate ይደረጉ ነበር፣ ይከበሩ ነበር እንጂ fellowship አያደርጉም። Communion ኑን በቃ reduce የማድረግ ነገር ተመልክቻለሁ እና በጣም ነው ያሳዘነኝ። እርስዎ ግን እንደዛ ተመልክተውታል ወይ? እኔ
እኔ እሱ ጋር ብቻ ሳይሆን ሁልጊዜ ከፕሮቴስታንቶች ጋር በማድረገው ውይይት consistently የማየው ነገር አንደኛ reductionism ነው፣ ሁለተኛ የሌለ dichotomy መፍጠር ነው፣ dualism ማለት ነው። Reductionism ማለት የሆነን ነገር ወደ ሆነ ነገር አጥብቦ መመልከት ማለት ነው። ከዚያ ያንን ወይ ትክክል ነው ወይ ትክክል አይደለም ማለት በጣም reduced የሆነ version ካወጡ በኋላ ጉዳዩን ሰፋ አድርጎ በማየት ሙሉ ነገሩን በማየት ሳይሆን በተወሰነ አቅጣጫ ብቻ ካየህ በኋላ ከዚያ judge ማድረግ ማለት ነው reductionism። Dualism ደግሞ የሌለ አላስፈላጊ የሆነ ምንታዊነት መፍጠር ማለት ነው። ለምሳሌ አንድ ቅድም እንደውም ባይወጣ ጥሩ ነበር ያዕቆብ፣ አንድ ልጅ ጋር ስንወያይ የሆነ ጊዜ ትዝ ይለኛል፣ በሰሞኑ በቅርብ ጊዜ ክርስቶስን ለምንድን ነው ብቸኛ አማላጅ የምትሉት? ቅዱሳን ያማልዳሉ አትሉም ወይ አልኩት። ከዛ አይ በምድር ነው እንጂ የሚያማልዱ በሰማይ አያማልዱም አለ። እሺ በሰማይ ጸሎት አይቀርብም ወይ ብዬ ቅድሙን ጥቅስ ጠቅስለት አይ እኔ እርግጠኛ አይደለሁም ምናምን አለ። You see፣ አሁን ስለ ክርስቶስ እንኳ ከቅዱሳን ጋር dichotomize ካላረጉ አይሆንላቸውም ማለት ነው። ስለ ክርስቶስ አስታራቂነት፣ መካከለኝነት፣ ክርስቶስ ያደረገውን የማስታረቅ ስራ ራሱ ከቅዱሳን ጋር አጋጭተው ነው የሚያዩት። እኛ ቤተክርስቲያን የሌለ ነገር ማለት ነው። እና በጥንት ቤተክርስቲያንም የሌለ ነገር ቅዱስ ጳውሎስ አልተጋጨበትም። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ላይ ጸሎትና ምልጃ ይቅረብ ካለ በኋላ ደግሞ ክርስቶስን ቀጥሎ ዝቅ ብሎ መካከለኛ ይለዋል። እንደውም የክርስቶስ መካከለኝነት የቅዱሳንን ምልጃ enable የሚያደርግ ነው፣ ኃይል የሚሰጥ ነው እንጂ የሚቃረን አይደለም። ምክንያቱም ክርስቶስ ባያስታርቀን ኑሮ የእኛ ጸሎት ብቻማ ምን ይሰራ ነበረ? አሁን እንደውም ክርስቶስ ስላስታረቀን እኮ ነው ጸሎታችን ኃይል የሚኖረው ማለት ነው። በብሉይ ኪዳን የነበሩ ሰዎች ጸልየው ጸልየው እኮ መንግስተ ሰማያትን አላስከፈቷትም። ያው እግዚአብሔር ተሎ እንዲያመጣ ተስፋውን እንዲሰጥ አገዛቸው እንጂ ድነት የመጨረሻ ድነት የሚሰጠው በክርስቶስ ቤዛነት ነው። ግን ክርስቶስ ስላስታረቀ ቅዱሳን ስለሆን ማለት በመንፈስ ቅዱስ ጸጋ ያደረብን ልጆች ስለሆን ጥያቄያችን የሚሰማ ምልጃችን የሚሰማ ሆኗል። እንዲያውም ስለዚህ አንድ መካከለኛ ስላለ ነው የሚለው ቅዱስ ጳውሎስ ጢሞቴዎስ ላይ ጸሎትና ምልጃ ይቅረብ። እንደውም የክርስቶስ መካከለኝነት የቅዱሳንን ምልጃ power የሚሰጥ አድርጎ ነው ጳውሎስ ያቀረበው ማለት ነው። ወደ ፕሮቴስታንቶች ስትሄድ ብዙዎቹ ግን ክርስቶስ versus ቅዱሳን dichotomy ነው እና ይሄ ነገር ሁልጊዜ consistently የሚታይ ነው። አዳም እንዳልከው dichotomy መፍጠር፣ ልዩነት፣ ምንታዊ መፍጠር እና አንዳንዱን ነገር ደግሞ በጣም ባነሰ አይን አይቶ ወይ መንቀፍ ወይም ደግሞ ያለ ልክ emphasize ማድረግ። ያለ ልክ emphasize ማድረግ በነገራችን ላይ ስህተት ነው። ሌላ ጊዜ ልንነጋገርበት እንችላለን። የ justification by faith ጉዳይ ራሱ ያለ ልክ emphasize የተደረገ የቅዱስ ጳውሎስ ላይ ያለው ሮሜና ገላትያ ላይ ከአውድ ውጭ እና በጣም ሌሎቹን metaphor ኦች ሁሉ dominate በሚያደርግ እነሱን secondary በሚያደርግ መንገድ ነው የሚተረጎመው ማለት ነው። ስለዚህ reductionism እና ምንታዊ dichotomy ልክ ነው ያለ ነገር ነው።
እንዲያውም እኔ የከፈትኩት የነበረው ምናልባት ቃል ይመጣል ብዬ ነበረ። ምክንያቱም እዛ እንትን ስላላለኝ ማለት እንደገና ብናነበው እና እሱም ራሱ ማለት ባይቀበለው እንኳን የተጻፈውን ነገር ያው እኔ እድሉ ስላልተሰጠኝ ጠያቂ ብቻ ስለነበርኩኝ ባይቀበለው እንኳን መጽሐፉ ላይ የተጻፈውን ነገር at least እሱን መቀበል አለብን ብዬ አስባለሁ። የተጻፈው ሌላውን ትተን አስተምህሮን አለመቀበል መብት ነው። ግን የተጻፈውን ነገር ግን በጣም በቃ ላደለ አንደኛ ጸሐፊውንም ማክበር ነው። የተጻፈውን ነገር at least ባንቀበለውም እንዲህ እንዲህ ብሎ ጽፏል ማለት አለብን እና እሱ ትክክል አልነበረም ብዬ አስባለሁ። ለዛም ነበረ የከፈትኩት ቤቴ በቃ ምናልባት 10 20 ጊዜ እንትን አድርገናል፣ share አድርገናል ወንድሞች እንዲመጡና ምናልባት እኛ ያልተረዳናቸው እነሱ ደግሞ የተረዱት የጴንጤዎች ለምሳሌ ስለ ምልጃ ያላቸው መረዳት ቢነግሩን፣ እንደውም እኔ የከፈትኩት እንዲነግሩን ነበረ። ምልጃ ሲባል ምንድን ነው? በቃ እነሱ የሚያስቡት አንድ ነገር አለ፣ እሱ ብቻ ነው ወይ ምልጃ የሚባለው? እሱ ብቻ ነው ወይ? Communion ኑ በአጠቃላይ በቤተ ክርስቲያን እንደዛ እየተባለ ነው የሚነገረው እና እነሱ ደግሞ ያንን ብቻ ብለው በቃ ይሄኛውን ካላመጣችሁ፣ እኛ የምንለው version ካላመጣችሁ አባቶች አላስተማሩም። አሁን በፊት ሲደረግ የነበረ ያ ነው። እኔ የምናገረው አይነት version ካላመጣችሁ እንደዛ አይነት በአባቶች አስተምሮ ውስጥ የለም። እኔ የምለው version then አንተ የምትለው version የቤተ ክርስቲያን አስተምሮ ላይሆን ይችላልና አንተ የምትለው version ከባድ ያ የራስ አስተምሮና እሱ ካልጻፈው በስተቀር እሱ የሚለው version ትክክል ሊሆን አይችልም ብዬ ነው የማስበው።
ሌሎች ወንድሞች የሚጨምሩበታል። እኔ ብዙ ጊዜ የማየው በተለይ እዚህ ምልጃ invocation ጋር የተያያዘ ነገር እንዲህ የሚል አሳዩን፣ ሐዋርያት እንደዚህ invoke አድርጉ ብለው ሲያዙ ወይም ሲያደርጉ አሳዩን፣ ወይም ጌታችን እንዲህ ሲያደርግ invoke አድርጉ ብሎ ሲያዝ explicit የሆነ command አሳዩን ነው የሚሉት። እንዲህ አይነት ነገር ግን በዚህ መንገድ የክርስትና doctrine በዚህ መንገድ አይደለም develop ያደረገው ማለት ነው። Explicit እና implicit የሆኑ አስተምህሮች አሉ። Implicitly develop ያደረጉ ለምሳሌ ነገረ ማርያም ላይ አብዛኛው ነገር ከ incarnation ከሚስጥረ ስጋዌ ጋር ተያይዞ ያደገ ነገር የተብራራ ነገር የዚያ necessary የሆነ ግዴታ ያንን ካመንን ስጋዌን ካመንን የሚመጣ ነገር አለ። ስጋዌን ካመን ድንግል ማርያምን ቴዎቶኮስ ማለት አለብን፣ ወላዲተ አምላክ ማለት አለብን። ስለዚህ እንደዚህ necessary ለምሳሌ ድንግልናዋን የድንግል ማርያምን ever virgin ዘላለማዊ ድንግልና ከነገረ ስጋዌ አንጻር ያብራሩ አሉ። ጥንት ቤተክርስቲያን የነበሩ እና አግናጢዮስ በጣም early የነበሩ ጀምረው አንድ ልጅ መውለዷን ለምሳሌ ሌላ ልጆች የሏትም የሚለውን historical ብቻ አይደለም doctrinal ም ነው። ድንግል ማርያም አንድ ልጅ፣ ክርስቶስ አንድ ልጅ ብቻ ይበቃታል። ምክንያቱም አብ በሰማይ አንድ ልጅ ነው ያለው። ስለዚህ አብን ትመስል ዘንድ ለአንድ ልጁ ለአብ ከበቃው፣ perfect የሆነ ብዙ ልጅ ካላስፈልገው ለሰማያዊው አምላክ ለድንግል ማርያም ብዙ ልጅ ለምን ያስፈልጋታል? ይልቁንም በሰማይ አብ አንድ የባህሪ ልጅ ኑሮት በዚያ አንድ ልጁ ግን የጸጋ ልጆች አሉት ብዙ እሱን የሚመስሉ። ድንግል ማርያምም አንድ ልጅ ኑሯት ግን ከሱ የተነሳ የብዙሃን እናት ነች፣ እመብዙሃን ነች። እሱን የሚመስሉ ልጇን የሚመስሉ ሁሉ ልጆቿ ናቸው። ስለዚህ እንዲህ ብለን doctrinal ነው develop የሚያደርገው ማለት ነው። አንዱ doctrine ሌላውን necessitate ያደርጋል። አሁን ይሄ communion of saint የቅዱሳን ህብረት የነገረ ቤተክርስቲያን፣ ቤተክርስቲያን በሰማይና ምድር አንዲት ነች፣ አትለያይም፣ የክርስቶስ አንድ አካል ነች የሚለው ግዴታ communion of saints invocation of saints ን necessary ያደርጋል። Implicitly በዚያ doctrine ውስጥ አለ። ስለዚህ ግዴታ explicit የሆነ commandment ንገሩን ማለት እንደውም ትንሽ provoke አድርጎት ነበረ ወንድማችንን። ይሄ የእስላሞች ጥያቄ አይነት ነው። ክርስቶስ በማያወላውል ሁኔታ በጣም ግልጽ በሆነ ሁኔታ እኔ አምላክ ነኝ፣ ለእኔ ስገዱልኝ፣ እኔን አምልኩኝ ያለበት ቦታ አሳዩን የሚለው እነ ዛኪር የእነሱ አይነት ጥያቄ ነው። ሁሉንም ነገር explicitly መፈለግ ትክክል አይደለም የሚል መልስ እየሰጠው ነበር።